የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መግባታቸውን የዓለም ምግብ ፕሮግራም አስታወቀ። 3500 ቶን ይመዝናሉ የተባሉት የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን ጭነው ነው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥርም አስታውቋል። ባለፈው ሳምንት በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነው በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌይቲ አስታውቀው ነበረ። አስተባባሪው ባወጡት መግለጫ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለው ነበረ። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል። 400,000 ያህሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛሉ ሲሉ አስተባባሪው መግለጻቸው የሚታወስ ነው። በአማራና አፋር ክልል ደግሞ 1.7 ሚሊየን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ብለዋል የሰብአዊ እርዳታ አስተባባሪው። የሰላም ሚኒስቴር በበኩሉ ከትላንት በስቲያ ባወጣው መግለጫ በሁለት ተከታታይ ቀናት 152 የጭነት መኪናዎች እህልና ሌሎች የእርዳታ ቁሳቁሶችን ይዘው ወደ ትግራይ ክልል ገብተዋል ተብሏል። እስካሁን ድረስ 500 ገደማ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ክልሉ ማቅናታቸውን ነው ሚኒስቴሩ የጠቆመው።